ሰላም ሰላም ቤተሰብ፣ እንዴት ናችሁ? በዛሬ ቪዲዮ ሁለት information ኖች ናቸው የሚያቀብላችሁ። አንደኛ Zoo airdrop ጋር ተያይዞ መቼ list እንደሚያደርጉ አዲስ update ያደረጉት ነገሮች አሉ። እነሱን update አደርጋችኋለሁ። ሌላ ነገር ደግሞ Pi Network ላይ የሰራችሁ ሰዎች የብዙ ሰዎች ጥያቄ የሆነው መጀመሪያ register ያደረግንበት ስም እና እንዲሁ ደግሞ document ኣችን ላይ ያለው ስም አንድ አይነት አይደለም። እንዲሁ ደግሞ KYC ውን submit ስናደርግ reject እያደረጉ ተቸግረናል፣ ምን ይሻለናል፣ እንዴት ነው የምናስተካክል ብላችሁ እየጠየቃችሁን ስለሆነ በዛሬ ቪዲዮ እንግዲህ እዛ ላይ register ስታደርጉ የተጠቀማችሁትን ስም እንዴት እንደምትቀይሩ ወይ ደግሞ document ኣችሁ ላይ ያለው ስም ጋር ተመሳሳይ እንዲሆን እንዴት እንደምታደርጉ በዚህ ቪዲዮ የምናይ ይሆናል ማለት ነው። ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ family ሆኑ እላችኋለሁ። እናንተ subscribe፣ like፣ share ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሆነኝ ማለት ነው። ቀጥታ ወደ ዛሬ ቪዲዮ ስንሄድ እንግዲህ እዚህ ጋር እንደምታዩት Zoo airdrop ከተወሰነ ሰዓት በፊት update ያደረገ information ኖች አለ ማለት ነው። እሱም ምንድነው? Claim እና እንዲሁ ደግሞ listing date ጋር ተያይዞ ነው ማለት ነው። እንግዲህ ቤተሰብ፣ claim ኡ የሚጀምረው ከአንድ ቀን በኋላ ነው ወይ ደግሞ February 17 claim ማድረግ እንደሚቻል ነው ማለት ነው። እስከ February 22 ነው የሚቆየው ማለት ነው። ለ5 ቀን ነው የሚቆየው ማለት ነው። So እስከ 5 ቀን እንግዲህ ቶሎ ብላችሁ withdraw ማድረግ ትችላላችሁ ማለት ነው። February 25 ደግሞ ከቀኑ እንግዲህ 9 ሰዓት ወይ ደግሞ በእነሱ 12 UTC ላይ list እንደሚደረግ announce አድርጓል ማለት ነው። ይህን እንግዲህ በ official ቴሌግራም ቻናላቸው ነው announce ያደረጉት ማለት ነው። So በዚህ schedule እንግዲህ ተጠቅማችሁ ያለው ነገር process እንድታደርጉ ይላችኋለሁ። Maybe የሚከብዳችሁ ነገር ወይ ደግሞ withdraw አደራረጉ ጥያቄ የሚሆንባችሁ ነገሮች ካለ ደግሞ እኔም ቪዲዮ ሰርቼ update የሚያደርጋችሁ ይሆናል ማለት ነው። ሌላ ነገር ደግሞ Pi Network ጋር ተያይዞ እንግዲህ የብዙ ሰዎች ጥያቄ የሆነው በውስጥም በቴሌግራምም ስታወሩኝ የነበረ ስማችሁ አንድ አይነት ያልሆነ document ላይ ያለና እንዲሁ ደግሞ Pi Network ላይ register ያደረጋችሁበት time ላይ የተለያየ ስም የሆነባችሁ ሰዎች በቀላሉ መቀየር ወይ ደግሞ ማስተካከል ትችላላችሁ ማለት ነው። እዚህ ጋር ወደ እዚች ጋር ሶስት ሰንሰለት ላይ ገብታችሁ አንዴ click ታደርጉታላችሁ ማለት ነው። ከዛ በኋላ እዚች ጋር profile የምትላለች ማለት ነው። እሷን click ታደርጉታላችሁ። ቀጥታ ወደዚህ profile ኣችሁ ያመጣችኋል ማለት ነው። ከዛ አንዴ screenshot ኡን እንወስዳለን ማለት ነው። ይህ screenshot እንግዲህ ስለሚያስፈልገን ነው። መጨረሻ ላይ ለምን እንደሚያስፈልገን እነግራችኋለሁ ማለት ነው። ይህን screenshot ኡን ከወሰዳችሁ በኋላ back ነው የምትሉት ማለት ነው። ከዛ በኋላ እንደገና እዚች ጋር ሶስት ሰንሰለት click ታደርጉትና እዚች ጋር support portal የምትላለች እሷን አንዴ click እናደርገዋለን ማለት ነው። እሷን click ስናደርግ እንግዲህ ወደ ሌላ website ይወስደናል ወይ ደግሞ ወደ ሌላ browse ያደርገናል ማለት ነው። ወደ ሌላ tab። ከዛ በኋላ እዚች ጋር ምንድነው account setting የምትለዋ ጋር click ታደርጉታላችሁ ማለት ነው። ከዛ በኋላ ዝቅ ስትሉትና ወደ ታች ከሄዳችሁ በኋላ ኢሜላችሁን ታስገባላችሁ። እዚህ ጋር የምታስገቡት ኢሜል ከዚህ በፊት Pi ን sign up ስታደርጉ የተጠቀማችሁ ኢሜል ነው ማለት ነው። ዝቅ ስትሉ ደግሞ የ Pi username ኣችሁ ነው። እሱን ደግሞ የት ነው የምታገኙት? ቀጥታ ወደ Pi ትመለሱና እዚች ጋር ሶስት ሰንሰለት ከዛ ደግሞ profile ላይ ገብተን እናገኛለን። Username ኣችን እዚች ጋር እናገኛለን ማለት ነው። Username ኣችን ካስገባን በኋላ country ያስመርጠናል ወይ ደግሞ ሀገራችን ማለት ነው። እንግዲህ ቤተሰብ፣ ኢትዮጵያ ውስጥ ያላችሁ ሰዎች ኢትዮጵያ ብላችሁ select ነው የምታደርጉት ማለት ነው። ከዛ በኋላ እዚህ airdrop ላይ ወይ ደግሞ Pi ላይ ደግሞ join ካደረጋችሁበት ዓመተ ምህረት ትጽፋላችሁ። Maybe 2020 ሊሆን ይችላል። Maybe 2021 ሊሆን ይችላል። Maybe 2022 ልትሆኑ ትችላላችሁ። ያን estimated ቀን ወይ ደግሞ estimated year ማስገባት ማለት ነው። ዝቅ ስትሉ ደግሞ Android or iOS የሚል አለ። እናንተ የምትጠቀሙት Android ስልክ ነው ወይስ iOS ነው? እሱን select ታደርጋላችሁ ማለት ነው፣ ወይ ደግሞ ትጽፋላችሁ ማለት ነው። እሱን ከጻፋችሁ በኋላ ዋና ነገሩ change name እና እንደ ምርጫ ይመጡላችኋል እና ስማችሁ መቀየር ስለሆነ change name የምትለውን click ታደርጉታላችሁ ማለት ነው። Change name ካላችሁ በኋላ ወይ ደግሞ እሷን right ካደረጋችሁ ወይ ደግሞ okay ካላጋችሁ በኋላ ዋና ነገሩ description ኑ ላይ ነው። So description ኑ ላይ ምን አይነት ጽሁፍ ነው? ምን አይነት idea ነው? እናንተ በምትችሉት ወይ ደግሞ በምታውቁት እንግሊዝኛ መጻፍ ትችላላችሁ። ነገር ግን እዛ ላይ የምትጽፉት ነገር Pi team ን የምትጠይቁት እዚህ ከዚህ በፊት የተጠቀማችሁ ወይ ደግሞ register ያደረጋችሁት ስም ID ያችሁ ጋር አንድ አይነት ስላልሆነ እዛ ላይ register ያደረጋችሁ ስም ወደ ID ው ጋር፣ ወደ ID name ወይ ደግሞ ID ያችሁ ላይ ባለው name እንዲቀይርላችሁ ነው የምትጠይቁት ማለት ነው። ይህን እንግዲህ እናንተ በምትችሉት ወይ ደግሞ በምታውቁት እንግሊዝኛ መጻፍ ትችላላችሁ፣ ወይ ደግሞ እንደዚህ ብላችሁ መጻፍ ትችላላችሁ። እኔ screen ኑ ላይ እንደምጽፍላችሁ "Dear Pi Network team" ብላችሁ "Please change my registered name from እከሌ እከሌ to እከሌ እከሌ እከሌ" እስከ አያታችሁ ነው የምትጽፉት ማለት ነው። "As it is my full name written in my ID cards" ብላችሁ መጻፍ ማለት ነው። Description ኑ ላይ so በዚህን አይቶ እነሱ ቀጥታ ወደ አዲሱ ስም ወይ ደግሞ ID ላይ ባለው ስም ይቀይሩላችኋል ማለት ነው። ከዛ በኋላ ዝቅ ስትሉ እንግዲህ ምንድን ነው browse የሚል አለ። እዛ ላይ ገብታችሁ ሁለት ነገር ነው እዚህ ጋር upload የምታደርጉት። አንደኛ ID ያችሁ ላይ ያለው ስም check ስለሚያደርጉ ማለት ነው ID ያችሁን። ሁለተኛ ደግሞ መጀመሪያ ላይ screenshot ያደረግነውን ሁለቱም upload ታደርጉትና submit ማድረግ ነው። So በዚህ መልክ እንግዲህ submit ካደረጋችሁ በኋላ እነሱ review ያደርጉትና ስማችሁን ወደ ትክክለኛ ID ላይ ባለው ስም ይቀይራሉ ማለት ነው። እነሱ ከቀየሩ በኋላ ምንድን ነው የምታደርጉት? KYC ውን እንደገና resubmit ማድረግ ነው ማለት ነው። So በዚህ መልክ እንግዲህ እንደዚህ የተቸገራችሁ ወይ ደግሞ እንደዚህ አይነት ችግር ያጋጠማችሁ ሰዎች solve ማድረግ ትችላላችሁ። በዚህም ሆነ በሌላ airdrop ኦች ደግሞ ጥያቄ ሀሳብ የሚሆንባችሁ ነገሮች ካለ ደግሞ comment ላይ ጻፉልኝ። በዛ ዙሪያ ቪዲዮ ይሰራለሁ። ሌላ ነገር ደግሞ እዚህ ቪዲዮ ላይ አሪፍ አሪፍ comment ጻፉልኝ። ጥያቄ የሚሆንባችሁም ጻፉልኝ። Thank you so much። መልካም ጊዜ።